ሰሞኑን እንግዲህ በተደጋጋሚ ስልክ ስደውልሽ ነበርና ስልክ አታነሺም። ለምን እንደሆነ አላውቅም። እኔ በጣም ትንሽ disturb ሆኜ ነበር። ምናልባት መጠየቅ አልነበረብኝም ወይ ብዬና ምናልባት ልደነግጭም ያልጠበቅሽም ጥያቄ ሊሆን ይችላል። ግን at least እንደዚህ ስልክሽንም አጥፍተሽ ስትጠፊ በጣም ነው የደነገጥኩት። በዚች አንድ ሳምንት ውስጥ ራሱ በቃ በጣም life ነው ያስጠላኝ። በጣም ብዙ ነገሮች ደብረውኛል። ምክንያቱም በጣም 3 ሳምንት ብዙ ነገሮችን አሳልፈናል እና እነዛን ነገር ሁሉ መርሳት አልቻልኩም።
ያው በመጀመሪያ ይቅርታ፣ የእውነት የዛን ቀን ላይ ጥሩ mood ላይ አልነበርኩም፣ ለዛ ነው። እና በስራ ምክንያት ምናምን ትንሽ disturb ሆኜ ነበርና ያው ትረዳኛለህ ብዬ ተስፋ አደርጋለሁ።
እረዳሻለሁ። እሱ እንኳን ምንም እንትን እንዳይበልሽ። እና የፍቅርን ጥያቄ ያሰብሽበት?
አስቤበታለሁ።
ሰላም family፣ እንግዲህ እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። ያው እንግዲህ የባለፈው ቪዲዮ ላይ የናርዲ reaction አይታችኋል። እናም ትንሽ ቀን ስጠኝ ላስብበት ብላኝ ነበርና የተለያየ ነው። ያው ከዛን ከተለያየን በኋላ already አንድ ሳምንት ምናምን አካባቢ ሊሆነን ነው። እስካሁን ስልክም ስደውላት እያነሳችልኝ አይደለም። ለምን እንደሆነ አልገባኝም። በጣም ነው ደብሮኝና ያለሁት። ያው በተቻለ አቅም እንግዲህ ላገኛት እየሞከርኩ ነበር፣ ላገኛት አልቻልኩም። ያው ብዙ ምናምን ከቤት አልወጣም። ምናልባት እንዳውም ምነው ባልጠየኳትም ምናምን ብያለሁ። ምክንያቱም ቢያንስ የድሮ ጓደኝነታችን ይሻል ነበር እንደዚህ ከምትርቀኝና ብቻ በጣም ደብሮኝ ነው እችን ሳምንት ያሳለፍኩት። በዚህ አጋጣሚ ግን አንድ በጣም ላመሰግነው የምፈልገው ሰው አለ፣ አብሪሽ፣ በጣም thank you። ቴሌግራም ላይ የእኛን ቪዲዮ አይቶ መልእክት ልኮልኝ ነበርና ያው እሱም ብዙ ጊዜ እንደዚህ አይነት ነገሮች እንዳጋጠመውና ትንሽ ጊዜ ብቻ ስጣት፣ ያለውን ነገር ትረዳሃለች ብሎ ቴሌግራም ላይ ጽፎልኝ ነበር። እኔም እንግዲህ ያለውን ነገር አስረዳሁት። እሱ ጋር ብዙ አውርተን ነበርና ያው ትንሽ ቀን ብቻ ስጣት፣ ያለው ነገር ትረዳሃለች ብሎኝ የወንድምነት ምክሩ ለግሶኝ ነበርና እኔም በጣም thank you ለማለት እወዳለሁ። ያው ቢያንስ at least ትንሽም ቢሆን የእሱ ምክር አጽናንቶኛል። እናም እንግዲህ ዛሬ እንገናኝ ብላ እንግዲህ ደውላልኝ እዚህ ቦታ ላይ ነው የቀጠረችኝና እስክትመጣ ድረስ እየጠበቅኳት ነው። ያው እንግዲህ እንደዚህ እንደምታዩ ነው፣ ሁሉ ነገር ደብሮኝ ነው እና ያለሁት። እዚህ ቦታ ላይ ቀጥራኛለች። እስክትመጣ ድረስ እየጠበቅኳት ነው። የባለፈው እንግዲህ ላስብበት ብላ ነው እና የሄደችው ምላሿን ለማሳወቅ ነው እና ዛሬ የቀጠረችኝ። I hope ሰዓቱ እየደረሰ ነው የምትመጣበት ሰዓት። እስከዛ እንግዲህ ትንሽ እንጠብቃትና የምትለው ነገር እንግዲህ እንሰማለን።
በፍቅርሽ ታስሬ እንዲህ ስንገላታ እያየሽ ምን በደልኩኝ ፍቅሬ ሸሸሽ? ምን ነካብኝ ምን አገኘሽ የኔ ሕይወት የኔ እመቤት? ማን ገብቶ ነው መሃላችን ያለያየን ድንገት? አስችሎሽ ነው ሆድሽ ቆርጦ እንዲህ በኔ ያስጨከነሽ? ምን ባጠፋው ምን በበደልኩ በማላውቀው መለየት? ባንቺው ነው የኔ ጭንቀቴ የምሰቃየው በሕይወቴ የኔ አካላቴ። አንቺስ እንዴት ነሽ ለጤናሽ ኑሮሽ እንዴት ነው አለሜ ከፋሽ ወይ ደላሽ? አረ ምንድነው ነገሩ ሰው አይኖርም ወይ ባገሩ ከተፋቀሩ? ጣልቃ እየገቡ ማጣላት ሰው ማበጣበጥ በውሸት አቤት አቤት።
ካልሆነ እንግዲህ ሊሆን የሚችለውን ነገር በሙሉ ያው በጸጋ ለመቀበል ዝግጁ ነኝ። ምክንያቱም ላስገድዳት ከዚህ በላይ ልጫናት አልፈልግም። የተቻለ አቅም ይሄ እንድትሆን ብዙ ነገሮችን ሞክሬያለሁ። ያው እንግዲህ የኔ ካልሆነችና ለኔ ካላላት ምንም ማድረግ አልችልም። በግድ ከኔ ጋር ሁኚ ማለት አልችልም። ብቻ ጥሩ እድል እንዲቀናኝ እናንተ መልካም ተመኙልኝ።
እጠብቅሻለሁ በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም።
ሰላም።
እንዴት ነህ?
እንዴት ነሽ?
ሰላም ነው።
ደህና ነሽ?
እንዴት ነህ?
እግዚአብሔር ይመስገን። ያው ትንሽ ብታረፍጂም እንግዲህ እኔ እየጠበኩሽ ነበር። ብታረፍጂም ችግር የለውም። እድሜ ልኬንም ቢሆን ጠብቅሻለሁ። ያው እኔ ትንሽ ቀድሜም ስለመጣው ነው። ሰሞኑን እንግዲህ በተደጋጋሚ ስልክ ስደውልሽ ነበርና ስልክ አታነሺም።
ለምን እንደሆነ አላውቅም። እኔ በጣም ትንሽ disturb ሆኜ ነበር። ምናልባት መጠየቅ አልነበረብኝም ወይ ብዬና ምናልባት ልደነግጭም ያልጠበቅሽም ጥያቄ ሊሆን ይችላል። ግን at least እንደዚህ ስልክሽንም አጥፍተሽ ስትጠፊ በጣም ነው የደነገጥኩት። በዚች አንድ ሳምንት ውስጥ ራሱ በቃ በጣም life ነው ያስጠላኝ። በጣም ብዙ ነገሮች ደብረውኛል። ምክንያቱም በጣም 3 ሳምንት ብዙ ነገሮችን አሳልፈናል እና እነዛን ነገር ሁሉ መርሳት አልቻልኩም።
ያው በመጀመሪያ ይቅርታ፣ የእውነት የዛን ቀን ላይ ጥሩ mood ላይ አልነበርኩም፣ ለዛ ነው። እና በስራ ምክንያት ምናምን ትንሽ disturb ሆኜ ነበርና ያው ትረዳኛለህ ብዬ ተስፋ አደርጋለሁ።
እረዳሻለሁ። እሱ እንኳን ምንም እንትን እንዳይበልሽ። እና የፍቅርን ጥያቄ ያሰብሽበት?
አስቤበታለሁ። እውነቱን ለመናገር ይህ ስሜት እኔ ጋርም አለ፣ ግን ያው አለ አይደለ ከአንተ እስኪመጣ እየጠበቅኩ ነበረ። ጥያቄህን ተቀብዬዋለሁ።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤን ሰማይ ጨለማ ሽሮ ብርሃን በሞላ ልዩ ተፈጥሮ በዚህ ጨረቃ ምልልሻለሁ በዚህ ጨረቃ እምልልሻለሁ ፍቅሬ መኝኝ።
የምር እውነቴን ነው የምላችሁ፣ በጣም ነው ደስ ያለኝ። I hope ቀሪ ህይወታችንን ከአንቺ ጋር በጣም ደስተኛ ሆነን አብረን እንኖራለን ብዬ አስባለሁ። ምንም ነገር ሳላጎልብሽ፣ አንድም ቀን ሳይከፋሽ በፍቅር ደስተኛ ሆኜ እንደማኖርሽ በእኔ እምነት ይኑርሽ። ምንም አትጠራጠሪ። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይባላልና ሌላ ከማታውቂ ሰው ያው ምንም ቢሆን የማውቀው ማን ነው ምንም ቢሆን የምታውቂ አሁን አይን contact ላይ ጥሩ ይሻላል እና በውሳኔሽ እንደማትጸጸቺ ላረጋግጥልሽ እፈልጋለሁ።
ውሸት ነው ይሄ ዓለም ካንተ ውጭ አይፈካ፣ እኔ መች አግኝቼ ያላንተ ደስታ። አታልቅስብኝ እናቴ ሐሴት በሆነ ሐሜት፣ ታግሼሃለሁ እኔማ ብርሃን በሌለው ጨለማ። ስወድ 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 መኖሬ።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃላት ጠብቂ ሐቄን ባፍ ላታውቂ፣ አንቺን ማፍቀሬን አልተርክም ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ የሆዴን።
እና ሰሞኑን ከደበርኩበት ድብርት ነው እና የተላቀኩት። እውነት በጣም ደስ ብሎኛል። እና በ relationship ኣችን እርግጠኛ ሆኜ ምንም እንትን የሚያስብልን ነገር የለም። ምናልባት ያልነገርሽኝ or ጀምረሽ የነበረው የፍቅር ግንኙነት ካለ ብትነግሪኝ ደስ ይለኛል።
አይ፣ በእኔ በኩል እንኳን የምታውቀው ነው። ያው 3 አመት ያህል በጓደኝነት ስንቆይ ስለኔ የማታውቀው ነገር የለም። ስለዚህ የለም። ይልቅ በአንተ በኩል ካለ ንገረኝ።
እኔ አንዲት ልጅ አለች። Already relationship ነበረን። በእርግጥ አሁን ላይ ግን አብረን አይደለንም። ትንሽ ቆይተናል ከተለያየን። በእሷ ምክንያት ነው፣ cheat አድርጋብኝ ነው እና የተለያየነው። Broke up ካደረግን ትንሽ ቆይተናል። ግን still በጣም እያስቸገረች ነው። አትቆጪ፣ እኔ አይደለሁም እኮ እንትን ያልኳት፣ እሷ ነው እያስቸገረችኝ ያለችው። ምንድን ነው እሱ ይቅርታ ጠይቀኝ የነበረው ነገር ከቆምንበት እንቀጥል እያለች እንትን እያለች ነው። እኔ ደግሞ ከአሁን በኋላ ከእሷ ጋር ምንም አይነት ግንኙነት መጀመር እንደማልፈልግ አስረግጬ ነግሬያታለሁ። I hope ከእሷ ጋር ያለንም ነገር ያልቃል ብዬ አስባለሁ። ያው ያለውን ነገር ሌላ life እንደጀመርኩኝ እጠራታለሁ። አንቺም ባለሽበት ያለውን ነገር ታይና ይህና የእሷ ፋይል በዛ ይዘጋል ብዬ አስባለሁ። እና በዚህ እንኳን ምንም ጥርጥር አይግባሽ። እና አታኩርፊያ፣ ምንድን ነው የሚያስኮርፍሽ ነገር? ይህ እኮ ያለፈ past life ነው።
አይ፣ አላኮረፍኩም። ለምን አኮርፋለሁ?
ይሻልሻል ባታኮርፊ።
ማለት ትንሽ ጥያቄ ስለሆነብኝ ነው። እንዴት ይህን ሁሉ አመት 3 አመት አብረን በጓደኝነት ስንቆይ ማናት? እንዴት አላውቃትም? ትንሽ ጥያቄ ስለፈጠረብኝ ነው።
ያው እኔና አንቺ ስንገናኝ እሷ መታ አታውቅም። በእርግጥ አታውቂያትም ማወቅ ድሮ ተማሪ እያለሁ የተዋወቅኳት ልጅ ነች እና የፍቅር ግንኙነት ከጀመርን በጣም ቅርብ ጊዜያችን ነው እና ብዙም ሳንቆይ ነው break up ያደረግነው። የነበረው ነገር ምንድነው? እሱ ትንሽ ባህሪ ለባህሪ አልተግባባንም ነበር። በዚህ መሀልም ያው እሷ ከሌላ ሰው ጋር cheat አድርጋብኝ በዚህ ምክንያት ነው እና የተለያየ ነው እና እኔ ዳግም ከእሷ ጋር አብሬ መሆን እንደማልፈልግ ያለውን ነገር አስረግጬ ነግሬያታለሁ። I hope እሷ ልትረዳኝ አልቻለችም። ከዛም በኋላ ይቅርታ ጠይቃኝ እንግዲህ በተደጋጋሚ አብረን እንድንሆን እየጠየቀች ነበር። እኔ ደግሞ መቼም ቢሆን አብረን ልንመለስ አብረን ልንሆን አንችልም ብዬ ነግሬያታለሁ። እንዲቆርጥላት እንግዲህ አንቺ ባለሽበት አዲስ ፍቅረኛ እንደያዝኩ መጥቼ አሳያታለሁ እና እዛ ላይ ፋይላችን እንዘጋለን ማለት ነው።
በቃ አሪፍ ነው። ስለዚህ ትምጣና እናያታለን ማለት ነው።
ኧረ ታያታለሽ። አንድ እብድ ነች በእናትሽ።
እሱን አብረን የምናየው ይሆናል።
ብቻ ግን አደራ ጠራታለሁ በሰላም ምናምን ነገር አውሪ ተፋቻት።
ኧረ ምን የሚያጣላ ነገር አለ?
በጣም ባህሪዋ በጣም ትንሽ አስቸጋሪ የሆነች ልጅ ነች እና በተቻለ አቅም please እንዳትቀያየሙ።
ያለፈ life ነው ብለህ የለ እንዴ? ስለመጣላት ነው የምታወራው? ምን ያገናኛል?
እኮ ያለፈማ ያለፈ life ነው፣ ግን ትንሽ ባህሪዋ አስቸጋሪ እንደሆነ እየነገርኩሽ ነው ያለው።
ከኔ ህይወት ጋር ምን ያገናኘዋል ታዲያ?
እኮ ስትመጣ አንቺ ባለሽበት ስትመጣ በተቻለ አቅም አንቺ ተግባብተን ነገሮችን እንግዲህ በሰላማዊ መንገድ ለመዝጋት ነው እና እዚህ ምጠራት ትንሽ ባህሪዋ ሊያስቸግር ልሳደብ ልትናገር ስለምችል አንቺ please ለእኔ ብለሽ humble ሆነሽ ለማለፍ ሞክሪ።
በጣም አሪፍ። ትምጣና እናያታለን።
እናያታለን። እንደዛ ነው። እና ምን አዲስ ነገር አለ ታዲያ በተረፈ?
አዲስ ነገር ያው አንተ ነህ፣ ሌላ ምን ይኖራል?
አንቺ ግን ሳምንት ሙሉ ግን እንዴት አስቻለሽ ግን ሳምንት ሙሉ ሳታወሪ?
ያው እንደነገርኩ ነው class ምናምን ትንሽ busy
ቢሆንም በጣም ብዙ ጊዜ እኮ በተደጋጋሚ የደወልኩልሽ ነበር። ይህ በጣም ጨካኝ ሰው ነሽ። ኧረ በስመ አብ።
አይ ሳይሆን ያው የሴትነት ወጉም አይደለም መግደርደር።
ኧረ ብትደረደሪ በእናትሽ። እኔ አንድ ነገር በሆነስ በዚህ መሀል በረኪና ገዝቶ ጠጣ በለው ብነግርሽ
ምን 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 ትሆናለህ? የዘንድሮ በረኪና ያገሳል እንጂ መቼም አይገልህ።
እንደዛ ነው የምታስቢው?
እና
አያረገውም ብለሽ ነው? እውነት እኔ አንቺን አጥቼ ከምኖር እሱን ብጠጣ ይሻለኛል።
ኦ አይዞህ፣ አታጣኝም። ለምን ታጣኛለህ?
እንደዚህ ተስፋ ስጪኝ እንጂ በእናትሽ። የምር አንድ ሳምንት life ሁላ በጣም ደብሮኝ ነበር። ከቤት ምናምን ሁላ አልወጣም ነበር።
ኧረ በል ወሬ አታብዛ። ኦ በቃ አለፈ እኮ የማካበድ ነው። ቀለል አድርገው።
እሺ ex ማን ነው?
ምን አልክ?
እሺ ማን ነው? ሚስቴ ለማለት Ex ኤ ሚስቴ ማለት ነው።
ምንድን ነው ያልከው?
Mister X።
በጣም አሪፍ። ልጅቷ ትምጣና እንግዲህ
አታኩርፊ። አንቺ ደግሞ በሁሉ ነገር ነው የምታኮርፊ እና እንደዛ ለማለት ነው። ለማንኛውም እንግዲህ እውነት አብረን ስለሆነ በጣም ደስ ብሎኛል። ከአሁን በኋላ እንግዲህ አሪፍ የሆኑ ቪዲዮዎችን እንግዲህ ለውድ ቤተሰቦቻችን እየሰራን ቆንጆ ቆንጆ ቪዲዮዎችን እንሰራላችኋለን፣ እናቀርብላችኋለን።
ቆይ ከዛ
ቻናላችንን subscribe አድርጓት ያቸውም እንዴ።
ቆይ ቆይ፣ አንድ ያልጠየቅኩት ጥያቄ አለ።
ምን?
ምን ሆነህ ነው ማለት እንደዚህ አይነት ቦታ ቀጠረህ እንዴት እንደዚህ አይነት አለባበስ ለብሰህ ትመጣለህ? በጣም እየገረምከኝ ነበር።
አለባበሴ በጣም ይቅርታ እንደነገርኩሽ ነው። በቃ በጣም ደብሮኝ ቤት ሳምንት ምናምን ቤት ነው እና ያሳለፍኩት። ያው የሚያጥብልኝ ሰው የለም። አንቺ ነበር ታጥብልኛለሽ ብዬ የጠበቅኩት፣ አንቺም ቀጣሽኝ
ማለት አልገባኝም።
እና ይቅርታ በቃ ለአለባበሴ ይስተካከላል።
ቆይ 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 ቆይ፣ ልብስ ልታሳጥበኝ ነው እንዴ? እወድሻለሁ ምናምን ስትለኝ ነበረ።
እንዴ እና ታዲያ አሁን እኮ ሚስቴ ሆንሽ አይደል እንዴ? ልብስ ማጠብ ቤቱን ማጽዳት ምናምን እኮ ከአሁን በኋላ አንቺ ኃላፊነት ነው።
አይደለ?
አይደለም?
የራሴንም ቤት አላጸዳ ትቀልዳለህ እንዴ? ምን ሆነህ ነው?
ባይሆን በቃ ተጋግዘንም ቢሆን እናጸደዋለን።
ኧረ ታጸዳዋለህ፣ ምን ችግር አለ?
አይመስልሽም?
ይመስለኛል።
እና class እንዴት ነው?
Class ምንም አይልም፣ አሪፍ ነው። እየተማርን ነው።
ተማሩ ተማሩ፣ የተማረና የበላ ወድቆ አይወድቅም።
እሱ መጽሐፍ ላይ ብቻ ነው።
Families እንዴት ናቸው?
ደህና ናቸው።
ሁሉም ሰላም?
የተመሰገነ ይሁን።
እና ሽምግልና መች ላክ ሽማግሌዎች ልጃችሁን ለልጄ መች ልበል?
ኧረ በእናትህ አታስቀኝ።
እንዴ?
መጀመሪያ ይቺ ምን ናት ምናምን ያልካትን ልጅ ማየት አለብኝ። የምን ሽምግልና ነው የምታወራው?
ምንድን ነው የእሷ ጉዳይ እንደዚህ በጣም አሳሰበሽ? Already እኮ ያለፈ ነገር ነው حبيبتي። ከእሷ ጋር ያለ ነገር ጨርሰናል። በእሷ በኩል ነው ያላለቀ ጉዳይ ያላትና እንዲቆርጥላት ነው እኔ አንቺ ባለሽበት ጠርቼ ያለውን ነገር አስረዳታለሁ ያልኩሽ።
በጣም አወራ። ያለውን ነገር ከእሷ ብሰማ ይሻላል።
ችግር የለውም። ጠራትና ቤት ቀጥረናት ያለውን ነገር እንግዲህ እርሟን ትወቀው። ያው ቻው ብለን አብረን እንሸኛታለን። እና በእኔ እንኳን በዚህ ምንም ጥርጥር አይግባሽ፣ አያሳስበሽ። እኔ ካሁን በኋላ ያንቺና ያንቺ ብቻ ነኝ።
ያው ከእሷ ያለውን ነገር ሰምተን ምናውቅ ይሆናል አይመስልም?
ምን በእኔ እርግጠኛ አይደለሽም ነው አንቺ?
እሱን እሷ ስትመጣ ብንወስን የተሻለ ይመስለኛል።
እኮ አንቺ በእኔ አትተማመኝም። እሷን ትያት፣ ስለ እሷ ትሆነ ስለ እኔ እያወራሁ ነው ያለሁት።
ሰዓት እየሄደ ነው፣ ብንሄድ አይሻልም?
አልመለስሽልኝም ጥያቄ።
እየሄድ እመልስልሃለሁ።
እኮ መሄዱን እንሄዳለን፣ ግን አንቺ በእኔ እርግጠኛ አይደለሽም ወይ? እንደምወድሽ እርግጠኛ አይደለሽም?
አህ እርግጠኛ ነኝ።
እኮ በምን ላሳይሽ?
ኧረ አምናሃለሁ። ለዚህማ እንትን
እንደዛ እንትን እኮ ታዲያ እሷ እኮ እሺ እኮ ልትሆን እኮ አይገባም። እና እንደዚህ ስለ እሷ ብዙ እንትን አትበይ። የእሷ ጋር ያለውን ፋይል እንዘጋዋለን። በተረፈ family እንግዲህ ያው መቼ እንደምታስተዋውቂኝ ባላቅም ሽማግሌዎችን ላዘጋጅ ተለከና ድል አድርገን ነው ሰርጋችን እንትን የምናደርገው።
እስኪ እናያለን እንደ ፈጣሪ ፍቃድ።
እና ውድ ቤተሰቦች እንግዲህ ናርዲ ዛሬ እሺ ብላኛለች። በእውነቱ በጣም ደስ ብሎኛል። ከአሁን በኋላ እንግዲህ በዚህ ቻናል ከናርዲ ጋር የተለያዩ የሆነ ቪዲዮዎችን፣ አሪፍ አሪፍ ቪዲዮዎችን፣ ከጭንቀት ከድብርት ፈታ የሚያደርጓችሁን ቪዲዮዎች ለእናንተ በዚህ ቻናል እናቀርብላችኋለን። ቻናላችን አዲስ ነውና subscribe በማድረግ እንዲሁም ቻናላችን በአጭር ጊዜ ውስጥ እንዲያድግ ቪዲዮዎቻችንን like ማድረግ እንዳትረሱ። ለቤተሰቦቻችን መልእክት የለሽም?
አንተ ዞር በልኝ፣ አፍራለሁ። እዛው ጨርስ።
እንዴ በይ እንጂ አፍራለሁ። እዛው ጨርሰኝ። Subscribe አድርጉ ወይ
ራስ በልቶ ይንባክ። እሺ እንግዲህ ውድ ቤተሰቦቻችን ያው ሁሉንም ነገር እኔ በእግዚአብሔር አልፈልግም። በቃ subscribe፣ like፣ share ማድረጋችሁ እንዳይረሳ። እንወዳችኋለን። Bye።
በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።